ኤሚል ስሚዝ ሮው፣ ይህ ተጫዋች እንግዲህ በአርሰናል ቤት ከቡካዮ ሳካ ጋር ከአካዳሚ ወጥተው የማይክል አርቴታን ወሳኝ የሆኑ አስቸጋሪ ጊዜያቶችን ያሳለፉበት ቡድን አባል የነበረው ኤሚል ስሚዝ ሮው አሁንም ቢሆን በአርሰናል ይልቀቅ ወይስ ይቆይ? በአርሰናል ቤት እንግዲህ በታዳጊነቱ ጥሩ ጊዜያቶችን አሳልፏል። የአርሰናልን 10 ቁጥር መልበስ የቻለ፣ ገና በታዳጊ እድሜው ብዙ ኃላፊነት የጣለበት ተጫዋች ነው። ኤሚል ስሚዝ ሮው አሁን በፉልሃም፣ በክሪስታል ፓላስ፣ በብዙ ክለቦች ይፈለጋል። ይህንን ተጫዋች ከአርሰናል ለመልቀቅ ከዚህ በፊት ብዙ ጊዜ ጥረት ተደርጓል። ነገር ግን ይህንን እድል አላገኘም። አሁን ግን የመጫወቻ ጊዜ የሚያስፈልገው ሰዓት ደርሷል። ከዛም ውጭ ማይክል አርቴታ ደግሞ ይህንን ተጫዋች በ squad ውስጥ ማቆየት ይፈልጋል። አሁንም አቅም እንዳለው ያስባል። ነገር ግን ጉዳትና የ physical fitness ወይም የአካል ብቃት ጥንካሬውን እንዲያሻሽል ይፈልጋል። ውድ አድማጮቻችን፣ እናንተስ ምን ታስባላችሁ? ኤሚል ስሚዝ ሮው፣ የአርሰናል የታዳጊ ምርት የሆነው ወይም የሃል ኢንድ ምርት የሆነው ኤሚል ስሚዝ ሮው በአርሰናል ይቆይ ወይስ ይልቀቅ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁን እንፈልጋለን። እንግዲህ ኤሚል ስሚዝ ሮው እድሉን ያገኘው እንግዲህ በታዳጊነቱ ከአርሰናል ከሃል ኢንድ ከተጫወቱ፣ በጣም የት ይደርሳሉ ተብሎ ከተጠበቁ፣ እንዲሁም በአንድ ወቅት ከኬቨን ዲብሮይና ጋር በጣም ሲነጻጸር የነበር፣ pass አደራረጉ፣ አጨዋወቱ፣ ኳስ አያያዙ በጣም የሚደነቅ፣ በአርሰናል ደጋፊዎች ልብ ብዙ ቦታ ያለው ተጫዋች ነው። እንግዲህ በግራ እግሩም በቀኝ እግሩም ኳስን መምታት መቻሉ፣ ኳሱን ይዞ ሲሮጥ በጣም ደስ የሚል ተጫዋች ከመሆኑ፣ ከዛም ውጭ ከሃል ኢንድ በመውጣቱ በጊዜው ከቡካዮ ሳካ ጋር አብረው እንግዲህ የአርሰናል ደጋፊዎቹ ዜማ እስከ ማውጣት የደረሱላቸው ጥሩ ተጫዋች የነበረ ነው። ብቃቱ talent እንዳለው ማንም የሚመሰክር ነው። እንግዲህ በውሰት በሃል ሲቲ እና እንዲሁም በአርቢ ሌፕዚግ ጋር አሳልፏል። በኡናይ ኤምሬ ነበር የመጀመሪያ እድል አግኝቶ መጫወት የቻለው። በጣም ጥሩ ብቃቱን አሳልፎ ነበር። ከዛ በኋላ ኡናይ ኤመሪ ሲሰናበቱ ከግማሽ season በኋላ በሃል ሲቲ በውሰት አሳለፈ። ሚኬል አርቴታ በጉዳት አሳልፎ፣ ሚኬል አርቴታ በመጀመሪያው 2021 season ላይ በጣም በተቸገረበት ጊዜ በቸልሲ ጨዋታ ቡካዮ ሳካና ኤሚል ስሚዝ ሮው ገብተው ያንን ጨዋታ አርሰናል ባልተጠበቀ ሁኔታ እንዲያሸንፍ ሆነ። ማይክል አርቴታም በአርሰናል ቤት እንዲቆይ ሆነ። በዛም ዓመት ጥሩ ብቃቱን አሳየ። እንግዲህ በተፈጥሮ ክህሎት ያለው ተጫዋች ነው። ኳስ ሲይዝ በጣም ያምርበታል። ክህሎቱ ማለት pass ማድረግ አደራረጉ፣ physical አጠቃቀሙ በጣም የተለየ ነው። ከቡካዮ ሳካ ጋር ጥሩ ጥምረት ነበራቸው። እንግዲህ አርሰናል እስከ 26 ያንን ካመነ በኋላ እስከ 2026 ድረስ ውሉን ኮንትራቱን አራዝሞ 10 ቁጥር ማሊያን ሰጠውታል። በ2021 2022 season እንግዲህ 10 ጎልና በእንግሊዝ ብሔራዊ ቡድን ደግሞ ሶስት ጥሪ እንዲደረግለት ሆኗል። አርሰናል የዛን ዓመት እንግዲህ ቻምፒዮንስ ሊግ ለመሳተፍ ጥረት ባደረገበት ዓመት ጥሩ ጊዜን አሳልፎ ነበር። ነገር ግን ያ ብቻ በቂ አልሆነም። በዛን ዓመት ካሳየው ብቃት የተነሳ ነው ኮንትራቱ የተራዘመለት። ሚኬል አርቴታ በጣም እንደሚወደውና ጥሩ ተጫዋች እንደሆነ ያምናል። ይህንንም ተከትሎ ነው አሁንም ድረስ አርሰናል እንዲለቀው አይፈልግም። ተጫዋቹ መልቀቅ ከፈለገ ብቻ ነው ያንን እድል መከልከል የማይፈልገው። ምክንያቱም የኤሚል ስሚዝ ሮው በ squad ውስጥ መኖር በጣም አስፈላጊ እንደሆነ ሚኬል አርቴታ እምነት አለው። ነገር ግን ተጫዋቹም ይህንን ጊዜ በመሄድ፣ ምክንያቱም 23 ዓመቱ ላይ ደርሷል። አሁን July 28 ነው እንግዲህ 24 ዓመቱ የሚደርሰው። ስለዚህ የተጫዋችነቱ peak ላይ የሚደርስ ስለሚሆን ሙሉ የመጫወቻ ጊዜ ይፈልጋል። አርሰናል ደግሞ ከአመት ወደ አመት ለዋንጫ የሚፎካከር ቡድንን ከመሆኑ አንጻር፣ ባለፉት 2 ዓመታት ለዋንጫ የሚፎካከር ቡድንን ከመስራቱ ጊዜ አንጻር ለተጫዋቾች እድል ከመስጠት ይልቅ ቋሚ 11 መጠበቅ ላይ ሚኬል አርቴታ አተኩሮ ሰርቷል። ስለዚህ ይህንን ተጫዋች እድል አላገኘም። በተለይ በመጀመሪያዎቹ ጊዜያቶች በማርቲን ኦዴጋርድ ቦታውን መቀማቱን ተከትሎ በጉዳት እሱ ስለተቸገረ፣ ከዛም ውጭ ባለፉት ጊዜያቶች ደግሞ ተቸግሮ ቦታውን ማስጠበቅና እንደገና ተፎካክሮ ወደ ቋሚ አሰላለፍ መመለስ አልቻለም። ኤሚል ስሚዝ ሮው እንግዲህ በታዳጊ እድሜው ባጋጠመው ጉዳት ምክንያት ሁለት የኦፕሬሽን እንዲያደርግ ተገዷል። እንዲሁም ባለፉት 2 ዓመታት እንዲሁም ሊጀምር የቻሉ ሶስት ጨዋታዎችን ብቻ ነው በቋሚነት። ይህ ደግሞ ለኤሚል ስሚዝ ሮው በቂ ሆኖ አልተገኘም። March 2023 ላይ ነው እንግዲህ ከጉዳቱ አገግሞ የመጣው። ከዛም በቦታው ላይ ትሮሳርድን አርሰናል በግማሽ እንግዲህ season ኡ ላይ አስፈርሞ ስለነበር ትሮሳርድን መጠቀም ወሰነ። ከዛም በጉዳት ወዲያውኑ በመምጣቱ ተመልሶ ተጎዳ በበርንማውዙ ጨዋታ ላይ። ስለዚህ በዛ ጨዋታ አርሰናል 3-2 ማሸነፍ በቻለበት ሰዓት ማለት ነው። ስለዚህ ቶሎ early ከጉዳቱ አገግሞ በመምጣቱ ነው። በዚህም የተነሳ በሙሉ ብቃቱን አላገኘም። ስለዚህ ከአርሰናል ብቃቱን እንዲያገኝ በክረምቱ Under 21 Championship የአውሮፓ ሄደ። በዛም ዋንጫው እንዲያሳኩ አደረገ። ሶስት ጨዋታዎችን ጀመረ፣ ሁለት ጎል አንድ assist አደረገ። ከዛ በአርሰናል ቤት እንደገና ቋሚ ሆኖ ይጀምራል ብለን አምና ስናስብ፣ ነገር ግን አሁንም በከባድ ጉዳት፣ ከዛም ውጭ ደግሞ የሃቨርትዝን አርሰናል አስፈርሞ ለሃቨርትዝ እድል መስጠት ላይ አርሰናል ቅድሚያ ስለሰጠ ልጁ መጫወቻ ጊዜን አላገኘም ነበር። ኤሚል ስሚዝ ሮው በጣም ድንቅ የሚባል ነው። እንግዲህ ቁርጭምጭሚት ጉዳት አጋጥሞት መልሶ ኦፕሬሽን አደረገ። ከዛ በሉተን ጋር ኤፕሪል ወር ሚያዝያ ላይ ነው እንግዲህ ባለፈው ዓመት መሰለፍ የቻለው። ይህ ለኤሚል ስሚዝ ሮው ጥሩ የሚባል አይደለም። እንግዲህ ከዛም ውጭ በአስቶን ቪላ እና በኤቨርተን ጨዋታዎች ላይ ተቀይሮ ገብቷል። በአስቶን ቪላ ጨዋታ አሁንም ማርቲን ኦዴጋርድ መጎዳትን ተከትሎ በኤቨርተን ጨዋታም ተቀይሮ ገብቶ ነበር። እንግዲህ በአስቶን ቪላ አርሰናል ተሸንፎ ዋንጫውን ያጣበት ሂደት እንደነበር ይታወሳል። በኤቨርተኑ እንዲያሸንፉ አድርጎ ነበር። ነገር ግን ይህ ሁሉ ሂደት ለአርሰናል አሁን ውሳኔ የሚወስንበት ጊዜ ደረጃው ላይ ደርሷል። ይህ ተጫዋች መሸጥ ካለበት ለአርሰናል ጥሩ ገንዘብ ሊያወጣለት የሚችለው አሁን ነው። ከዛም ውጭ ልጁን መልቀቅ ካለበት አሁን ነው። በዚህ እድሜው ነው እንግዲህ ብዙ ጨዋታዎችን አድርጎ performance ኡን ከፍ ማድረግ የሚገኘው። በዚህም ፉልሃም እንዲሁም ክሪስታል ፓላስም ሁለቱም በጥብቅ ይፈልጉታል። እንግዲህ የእሱ ውሳኔ ነው የሚሆነው ወደ ፉልሃም ወይም ወደ ክሪስታል ፓላስ ለመሄድ። አርሰናል እንግዲህ ከዚህ በፊት ቴሪ ሄንሪ ስለ ኤሚል ስሚዝ ሮው የሰጠውን አስተያየት ልንገራችሁ። የአርሰናል ተጫዋቾች ከማስፈረም በላይ ለለንደን ወይም ለማህበረሰቡ ያለው ውክልና በጣም ያስደስተኛል። ለምሳሌ እኔን በዚህ ቡድን ውስጥ ከማን ጋር ታየኛለህ ብትለኝ ከሳካና ከኤሚል ስሚዝ ሮው ጋር እኔን የሚመስል ነገር እንዳላቸው፣ ለአርሰናል ያላቸው ፍቅር ያስታውሰኛል በማለት አስተያየቱን ሰጥቷል። እንግዲህ በአርሰን ዌንገር ስር እና አሌክሳንደር ህለብ እንዲሁም ፒሬዝ፣ ሮበርት ፒሬዝን አይተናል። የእነሱን የሚመስል አጨዋወት አለው። ከዛም ውጭ እንግዲህ አርሰናል ቢጠቀምበት ኑሮ በ8 ቁጥር ቦታ የግራኒት ዣካን ቦታ መተካት፣ ካለበለዛ ደግሞ በመስመር እየተጫወተ እንደ ግሪሊሽ አይነት ሚናም ኳስ ይዞ መቆየት ስለሚችል ፕረስ በቀላሉ መደረግ አለመቻሉ፣ ከዛም ውጭ ኳሱን ተረጋግቶ assist የሚያደርግበት መንገድ፣ ከዛም ውጭ ደግሞ ጎል አስቆጣሪ መሆኑ በጣም ጥሩ የሚባል ነው። እንግዲህ አምና ኮል ፓልመርን አይተናል። እንግዲህ ከማንቸስተር ሲቲ ቤት ከዛ ከተመቻቸው ሂደት ላይ እንግዲህ የመሰለፍ እድልም እንሰጥሃለን ቢባል ጥሎ ወደ ቸልሲ ቤት ሄዶ የተሳካ ህይወትን አሳልፏል። ከዛም በአውሮፓ ውድድር ላይ ዩሮ 2024ን ሁሉ እንግሊዝን ወክሎ ተሳትፏል። ስለዚህ ኤሚል ስሚዝ ሮውም ይህን እንደዚህ አይነት እድሎች ለማግኘት ወደ ሌላ ክለብ መሄድ እና በቋሚነት መጫወት የሚወስንበት ጊዜ ያለ ይመስላል። ሚኬል አርቴታ እንዳለው ግን ውሳኔው የኤሚል ስሚዝ ሮው ነው። አርሰናሎች ልቀቅ ብለው እሱን አይገፉትም። እንግዲህ የእሱ ውሳኔ ነው የሚሆን። መጫወት ከፈለገ ከአርሰናል ሊለቅ ይችላል። ውድ አድማጮቻችን እናንተስ ምን ትላላችሁ? ይልቀቅ ወይስ ይቆይ? ስለ ኤሚል ስሚዝ ሮው ያላችሁን አስተያየት comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው።